ችግር ውስጥ ብትሆኑም፣ ውድቀት ውስጥ ብትሆኑም፣ ስኬት ማጣት ውስጥ ብትሆኑም፣ ሰው ቤት ብትሆኑም፣ በስራ ማጣት ውስጥም ብትሆኑ፣ ሰው ሀገርም ብትሆኑ፣ expect የምታደርጉት ነገር ነው አሁን matter የሚያደርገው። Destiny ያችሁን የሚጠቀልለው፣ ፍጻሜያችሁን የሚጠቀልለው እናንተ የምትኖሩበት situation አይደለም። ትተዋችሁ የሄዱት ሰዎችም አይደለም። አሁን ቤት ያሉትም አይደሉም። የሀገሬ ልጆች፣ ሰይጣን expectation ኣችሁን ከወሰደባችሁ ዘመናችሁን በጠቅላላ አንድ አይነት ሁኔታ ውስጥ እንድትቀመጡ ነው የሚያደርጋችሁ። Destiny ያችሁ ያለፋችሁት bad history አይደለም የሆነው፣ expect የምታደርጉት ነገር ነው የሚሆነው። ጌታ በልብ expect የምታደርገውን ነገር፣ የምትጠብቀውን ነገር፣ ጀሪካንም ተሸከም፣ ኩንታልም ተሸከም፣ ምንም ሁን፣ ሱቅ ላይም ቁም፣ ሱቅ እየሸጥክም ቢሆን ከሰማይ አንጻር የሚብራራ በመጣ ጊዜ የምትለው፣ ነግሮኛል ብለህ የምትለው፣ expect የምታደርገው፣ የምትጠብቀው፣ የጻፍከው፣ የነገረ፣ እንዲህና እንደዚህ አደርጋለሁ ያለ መጨረሻችሁ መጥፎ ታሪካችሁ ሳይሆን የምትጠብቁት እሱ ይሆናል። ቡናም እየሸጣችሁ ቢሆን፣ ምግብም እየሰራችሁ ቢሆን፣ ተራም እያስከበራችሁ ቢሆን፣ ኪራይ ቤት ውስጥም ብትሆኑ፣ ሰው ቤትም ብትሆኑ፣ እንጀራም እየጋገርሽ ቢሆን፣ የምትጠብቂው ነገር ካለ ይመጣል፣ አንድ ቀን ይገላግለኛል፣ ይመጣል፣ ከዚህ እሳት ውስጥ ያወጣኛል። ረዥም ዘመን አልጋ ላይ የተኛችሁ በቴሌቪዥን የምትከታተሉኝም ሰዎች ከሆናችሁ፣ ዓመታት አስቆጥራችሁም ከሆነ አልጋችሁ ላይ መጀመሪያ አካባቢ የሚመጡ ጥያቄዎቻችሁ አሁን ላይመጡ ይችላሉ። በመጀመሪያ አካባቢ የሰማችሁት የእግዚአብሔር ቃልና ትንቢትም አልሆነም ሊሆን ይችላል። አሁንም ግን በልባችሁ ይሄንን expectation ማቆም ማቋረጥ የለባችሁ። መቼና እንዴት እንደሚመጣ በሰሜን ስትጠብቁት እሱ በደቡብ፣ በሰማይ ስትጠብቁት በየብስ፣ በባህር ስትጠብቁት እሱ በምድር ይመጣል። በምን አይነት ሁኔታ ውስጥ የትኛው ጊዜ ላይ እንደሚመጣ ነው እንጂ ማታውቁት፣ መምጣቱ ግን እርግጥ ነው ይላችኋል ጌታ። እናንተ አይደለም ወደዛ ሁኔታ የምትሄዱት፣ እኔ ወደ እናንተ እመጣለሁ ይላችኋል። ማንኛውንም አይነት ገደብ አልፎ ይመጣል። እኔ ሳምራዊ ሆኜ ሳለ አንተ አይሁዳዊ ሆነህ ሳለ በመካከላቸው ገደብ አለ። የምትጠብቀው ነገር ገደቡን ጥሶ፣ ክልከላውን ጥሶ ወደ እሷ እንደመጣ ልክ እንደዚህ ጌታ እንዲህ ይላችኋል፣ ገደቡን አልፎ ወደ እናንተ ይመጣል።